ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የስነ ስኬት ፕሮግራማችን ነው።
ወደፊት በደንብ ለመፈናጠር ወደኋላ መመለስ ጥሩ ነው።
አእምሯችንን ህሊናችንን ያደነዘዘ ወደኋላ ያስቀረን ምንድን ነው?
እንግዲህ አሁን የት ነው ያለነው? ወዴት ነው የምንሄደው? የአመለካከት እና አስተሳሰባችን ሲወርድ ነው ሁሉ ነገር እየወረደ የሚመጣው። ድር ትንሽ ነገር ነው፣ ግን ሲደራረብ አንበሳ የሚያክል ትልቅ ነገር፣ ኃይለኛ የሆነ ነገር ማሰር። ትልቅ ታሪክ ይዘን ማነስ የለብንም ነው።
ሰላም ዋጋው ስንት ነው?
ወርቅና ብር አልነበረም value የነበረው፣ የ value shift ኦች አሉ።
እዚህ አሁን ያለንበት ረሃብ የዓለም ጭራ ያደረገን።
ራዕይ ማለት ተስፋን የሚያጭር፣ ነገን በብሩህ እንድናይ የሚረዳን ትልቅ ነገር ነው። Where there is no vision, there is no future። የተሰጣቸውን resource በአግባቡ መጠቀም ያልቻሉ ሰዎች አሉ። ነገን የሚወስነው ዛሬ ላይ ሆኜ ያየሁት ራዕይ ነው። ኢትዮጵያ ላይ እኮ የተፈጠረው ዘመቻ እኮ ኢትዮጵያን ለማስመጥ እኮ በቂ ነበር። የመሪን ጥንካሬ የምለካው በሰላም ጊዜ አይደለም። ጨርቁን ዝም ብሎ ጥሎ የሚሄደውን ሰውን አበደ የምንለው፣ ግን በዛ ደረጃ ላይ ከመድረሱ በፊት የሚመጣባቸው ሂደቶች አሉ።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የስነ ስኬት ፕሮግራማችን ነው። በተለይ ከደግሞ ከቅርብ ጊዜ ወዲህ በየቀኑ በዩቲዩብ ቻናላችን ላይ የስነ ስኬት ፕሮግራሞቻችንን እያስተላለፍን እንገኛለን። ይህንን የወሰንበትና የምናደርግበት ምክንያት ደግሞ አሁን ሀገራችን ካለችበት ሁኔታ አንጻር በጣም ብዙ ችግር ውስጥ ያለን ሀገር ነን። በጣም ብዙ ችግርን የሚተነትኑ ሰዎች ደግሞ ብዙ አሉ በየሚዲያው። አሁን የጠፋው ምናልባትም አትኩሮታችንን መቀየር ያለብን መፍትሄዎችን suggest የሚያደርጉ፣ መፍትሄ ሀሳቦችን የሚያቀርቡ ፕሮግራሞች መስፋት አለባቸው። የሰውን አእምሮ ለችግሮቻችን ምንጭ የሆኑ ሀሳቦችን ከሰው አእምሮ ላይ የሚነቅሉ፣ መልካም ሀሳቦችን የሰው አእምሮ ላይ የሚከቱ ፕሮግራሞችን ሰፋ አድርገን መስራት አለብን በሚል እኔና ዶክተር ጂ በሲነርጂ አፍሪካ ስም ይህንን ፕሮግራም በየቀኑ ወደ እናንተ እንዲደርስ ጥረት እያደረግን ነው። በዚህ ፕሮግራም ላይ የተለያዩ የሰውን አእምሮ በበጎ ነገር የሚሞሉ ሀሳቦችን እንዲሁም ለሀገራችን ችግር መፍትሄ የሚሆኑ ሀሳቦችን ወደ እናንተ የምናደርስ ይሆናል። የፕሮግራሙ አቀራረብ በውይይት መንገድ ነው የሚቀርበው። Interview አይደለም፣ ውይይት ነው። በተዘጋጀንበት ጉዳይ ላይ ነው በውይይት መልክ ወደ እናንተ የምናደርሰው። በእነዚህ በምናነሳቸው ሀሳቦች ላይ ከኛ ይልቅ በጣም በእውቀት የበሰላችሁ ብዙ ተመልካቾች እንዳላችሁ እናውቃለን። እናንተ ተመልካቾቻችን እንዲሁም የምናነሳው አጀንዳም ሀገራችንን፣ ግለሰቦችን ሕይወት የሚመለከት ስለሆነ ይሄ ጉዳይ አይመለከተኝም፣ እከሌ ብቻ ነው ሊያወሩ የሚችል የሚባል ጉዳይ አይደለም። ሁላችንም የሚመለከተን ጉዳይ ነው፣ የሀገራችን ጉዳይ። ስለዚህ በዚህ ጉዳይ ላይ ሀሳብ አስተያየታችሁን የዝግጅት ክፍላችን ድረስ በመምጣት እንዲሁም እዚህ ምስሉ ላይ በምታዩት ስልክ በመደወል መስጠት ትችላላችሁ። እናንተም ተሳታፊ የምትሆኑበት ፕሮግራም እንዲሆን ነው የምንፈልገው። በዛሬው ዕለት የምንጀምረው አንድ ትልቅ ርዕስ አለ። ምናልባት በተከታታይ በተወሰኑ ሳምንታት ላይ ሰፋ አድርገን የምንዳስሰው ፕሮግራም ነው። ትልቅ ርዕስ ነው። ይሄ ርዕስን ያሰብንበት ምክንያት ምንድን ነው? በጣም በብዙ ታሪክ እኛው ራሳችንም የምንኩራራበት ነገር አለ። ኢትዮጵያ በስልጣኔ፣ በቴክኖሎጂ፣ በሳይንስ፣ በታሪክ በጣም ላቅ ያለ ታሪክ ያላት ሀገር ናት። ነገር ግን አሁን ከኢትዮጵያ ከመመስረቷ፣ ሀገር ሆና ከመቋቋሟ በፊት ሀገር ያልነበሩ ሀገራት አሁን ዓለምን እየመሩ ባሉበት ሰዓት ኢትዮጵያ ሀገራችን ደግሞ በሁሉ ነገር የዓለም ጭራ ሆና በኢኮኖሚውም፣ በድህነቱም፣ በትምህርትና በስልጣኔውም ወደኋላ የቀረንበት ሁኔታ ነው ያለው እና ይሄንን ሁኔታ ውስጥ የከተተን ነገር ምንድን ነው? አሁንም ካለንበት ውጥንቅጥ ውስጥ እንዳንወጣ ማን ምንድን ነው ወደኋላ ጎትቶ የያዘን ነገሮች የሚል ጥያቄ አጭሮብን ነው ይህንን ውይይት የጀመርነው። ይህ ውይይት ዛሬ እንጀምረዋለን። በተከታታይ እየተወያየን ወደ እናንተ የምናቀርበው ነው የሚሆነው። እናንተም ሀገራችንን ወደኋላ ያስቀራት ይሄ ነው የምትሉት አጀንዳና ሀሳብ ያላችሁ ሰዎች ቅድም እንደተናገርኩት በዚህ ስልክ አድራሻ ላይ በመደወል ተሳታፊ እንደምትሆኑ ተስፋ እናደርጋለን። ሀገራችንን እንዲሁም ግለሰቦችን እኛ ነው ምንድነው ወደኋላ ጎትቶ የያዘን፣ what is holding us back የሚል ነው የዚህ ውይይታችን ርዕስ። በአንድ ሳምንት በአንድ ክፍል የሚያልቅ አይደለም። ለዛሬ የያዝናቸውን ክፍሎች፣ የያዝናቸውን ሀሳቦች ወደ እናንተ የምናደርስ ይሆናል። በቀጣይ ቀናትም ግን እንዲሁ በየቀኑ ወደ እናንተ በዚህ ርዕሰ ጉዳይ ላይ ውይይታችንን የምናቀርብ ይሆናል። እናንተም ቅድም እንዳልኩት በመሳተፍ ፕሮግራሙ ላይ የራሳችሁን አሻራ እንድታሳርፉ እፈልጋለሁኝ። ስለዚህ የዚህ ፕሮግራም ዓላማው ኢትዮጵያ ከዛ ነበረችበት ከሚባለው ትልቅ የስልጣኔና የእድገት ማማ ወርዳ በዚህ ባለንበት ውጥንቅጥ ውስጥ የከተተን ምንድን ነው? ምንድን ነው እንዳናድግ፣ ከዚህ ማጥ ውስጥ፣ ከዚህ ድጥ ውስጥ እንዳንወጣና እንዳናድግ ጎትቶ የያዘን ነገሮች ምንድን ናቸው? በግለሰብ ደረጃ እንደ ሀገር የሚለውን ነገር ነው የምናነሳው። ዶክተር ጂም በዚህ ርዕስ ላይ በጣም ሰፊ ጥናት አድርጎ የተለያዩ ሀሳቦችን አዘጋጅቶልናል። እኔም የተዘጋጀሁባቸው ነጥቦች አሉ። ስለዚህ እነሱን ወደ እናንተ በውይይት መልክ የምናደርስ ይሆናል። እስከ መጨረሻ አብራችሁ እንድትከታተሉ እንጋብዛለሁኝ። መልካም ጊዜ። ዶክተር ጂ፣ እንግዲህ ምናልባት እኔ ሀሳቡን ስገልጽ ያላነሳሁት ነገር ካለ፣ ሰፊ ርዕስ ነው። ምናልባት ሀገሪቱን በሙሉ ትኩረትና ጆሮ ከሰጡት የሚያወያይ ነገር ነው። ምንድን ነው እንደ ሀገር ወደኋላ የያዘን ነገር? ምንድን ነው እንደ ግለሰብ እንዳናድግ ያደረገ ነገር? ብዙ ሰምተናል፣ ብዙ እውቀት አለን፣ ብዙ ግንዛቤ አለን። ሀገራችን የታሪክ በጣም ሀብታም ናት፣ የስልጣኔ ሀብታም ናት። የተለያዩ የመንፈሳዊ ቦታዎች ስትሄድ ከዓለም በፊት ብዙ ነገሮችን የተረዳንና ያወቀች ሀገር ናት። እና ምንድን ነው ታዲያ እንዳናድግ፣ በምግብ እንኳን ራሳችን እንዳንችል፣ እንደገና ደግሞ በማይረባ ነገር እርስ በርስ እንድንገዳደልና አሁን ደግሞ ሰው ራሱ እየጠበስን በሳት ከነ ህይወቱ እስክናቃጥል ድረስ አእምሯችንን ህሊናችንን ያደነዘዘው ወደኋላ ያስቀረን ምንድን ነው የሚለውን ነው የምናወራው። እስቲ አንተ ሀሳብ ጨምርበት።
አይ፣ በጣም ጥሩ ሀሳብ ነው የተነሳው። እንግዲህ ያው ቀደም ብለህ አንዳንድ ጊዜ ወደፊት በደንብ ለመፈናጠር ወደኋላ መመለስ ጥሩ ነው። አንድ ጊዜ ቀደም ብሎ ከዛሬ ስንት ዓመት በፊት አንድ የተጀመረ የ network marketing company ነበር፣ አገር በቀል ማለት ነው። ትዝ ይለኛል። እና ከመስራቾቹ መካከል አንዱ እኔ ነበርኩ። አዶሊስ ይባላል። አንተም ታውቀዋለህ አዶሊስን። እና እንደ motto የተጠቀምነው እንግዲህ ብዙ የዛን ጊዜ የነበሩት market ኦች፣ በተለይ የ online market ኦች ከውጭ ነበር የሚመጡት እና ለምን አገር በቀል የሆነ ንግድ፣ ኦንላይን ንግድ አንጀምርም በሚል እሳቤ ነበረ። እና ያንን ደግሞ inspire ያደረገን የሳባን ዘመን አሰብን፣ ወደኋላ ሄድንና እና በሳባ ዘመን የኢትዮጵያ coin ኦች ላቲን አሜሪካ ድረስ ተገኝተዋል። ይሄ history ነው፣ ትክክለኛ የተመዘገበ history ነው። እና ስለዚህ ምን ብለን አሰብን? Back to the future አለን። ምክንያቱም ወደ future ለመሄድ ወደኋላ ያለንንም ታሪክ ማወቅ ተገቢ ነው የሚለውን issue ነው ያነሳነው። እና ያ በጣም inspire አደረገን። ብዙ ሰዎች ያንን ስንመሰርት ያው የጀመርነው ሀገር ውስጥ ያሉ የቆዳ ምርቶችን በኦንላይን የገበያ ግብይት ለመገበያየት ነው። በጣም ድንቅ ነበረ፣ ጥሩ ነበረ። ያው የተወሰነ ጊዜ ተንቀሳቅሰንበታል። አሁንም እንደዚህ አይነት ነገሮች በዚህም እዛም ብቅ እያሉ ነው። እና ምንድን ነው፣ አንዳንድ ጊዜ ታሪክን ወደኋላ አይቶ የት ነበርን ትላንትና፣ አሁን የት ነው ያለነው፣ ስለዚህ ወዴት ነው መሄድ ያለብን የሚለውን ለማወቅ ወደኋላ መሄድ አለብን። እንዳልከው እኛ ድሮ ወደ ውጭ እንሄዳለን። ቀደም ብለንም አንተም ስታነሳው ነበር። ወደ ውጭ የምንሄደው በንግስት ሳባ ዘመን የኢትዮጵያ የገንዘብ ሚኒስተር የሆነው በመጽሐፍ ቅዱስ ላይ recorded የሆነ ታሪክ ነው። የመጽሐፍ ቅዱስ ላይ በጣም stated የሆነ ታሪክ ነው እና ወደ ኢየሩሳሌም ለስግደት ሄዶ ነበረ እና የኢትዮጵያ የገንዘብ ሚኒስተር ነው ስትመለከተው እና እዛ ሀገር ሄደው ለአምልኮ ለስግደት ነው የድሮ ጉዟችን ማለት ነው። ንግስት ሳባ በጣም በብዙ ሺህ ግመሎች በጣም ብዙ ወርቆችን ጭና የሰለሞንን ጥበብ ለማወቅ ወደ ኢየሩሳሌም ሄዳለች እና ያ ታሪካችን ነው። እና ምንም ደግሞ በ mid term ብንመጣ ወደዚህ ምናልባት በንጉሥ ኃይለ ሥላሴ ዘመን አየርላንድን ረድተናል። ብርድ ልብስ ረድተናል፣ ስንዴዎችንም ረድተናል ያኔ። እና አንድ ታሪክም ትዝ ይለኛል። አንድ ወቅት ላይ ወደ እንግሊዝ እየሄዱ በሆነ ምክንያት አውሮፕላኑ ማረፍ ስለነበረበት ማለት ነው እና እዛ ኤሜሬት area ላይ ሲያርፍ እዛ የነበሩ ልዑላን መጥተው እንዲረዷቸው ጠይቀው 30,000 ዶላር እንደሰጡ ታሪክ ይናገራል። እና ይሄ ሁሉ ታሪክ አለ። እና እንግዲህ አሁን የት ነው ያለነው? ወዴት ነው የምንሄደው? እንዴት ነው አሁን ያለውን ያንን ታሪክ አድሰን በዛ ወደዛ level እንመለስ ሳይሆን ከዛ ላይ ጨምረን ወደፊት የምንሄደው ነው። እንግዲህ የኢትዮጵያ ታሪክ በዛ ብቻ አላበቃም። የአፍሪካን የ Pan Africanism movement ስናነሳ ብዙ የአፍሪካ ሀገሮች ነፃ ባልወጡበት ጊዜ እንኳን ነፃ ያወጣን ሰዎች ነን። ይህንን ሁሉ መተንተን የሚያስፈልገው አሁን ያለንበት የአመለካከት፣ አሁን የምንመላለስበት ነገር ወርደናል። ትላንት ከነበረን ከፍታ መውረድ የለብንም። ስለዚህ ያንን ለመመለስ ነው። ያ እንግዲህ አመለካከት እና አስተሳሰባችን ሲወርድ ነው ሁሉ ነገር እየወረደ የሚመጣው። የ resource ማግኘትና resource ማጣት ጉዳይ ብቻ አይደለም። እና እኔ ትልቁ አሁን መስራትም ያለብን ብዬ የማስበው የህዝባችን አመለካከት ላይ ነው። እንግዲህ ከቅርብ ጊዜ ወዲህም ያው በተቋቋመው ባቋቋምነው በዚህ Synergy Africa በሚለው በተለይ ትልቁ ልንፈጥር የምናስበው ነገር አንድነትን ነው። Synergized የሆነ ማህበረሰብ community በሁሉ አቅጣጫ ትልቅ ለውጥ ሊያመጣ ይችላል። ያው synergy ማለት ማበር፣ ድር ቢያብር አንበሳ ያስር የሚለው የሀገራችን concept የተረት ታሪክ አለ። ድር ትንሽ ነገር ነው፣ ግን ሲደራረብ አንበሳ የሚያክል ትልቅ ነገር፣ ኃይለኛ የሆነ ነገር ማሰር የሚችል እንደሆነ በጣት ትበጥሰዋለህ፣ ግን ሲደራረብ ነው። እኛም ትልቁ እንግዲህ አንዱ እሴት መመለስ ያለብን እንደ ሀገር አንድ ሆነን ትላንት undivided በሆነ ልብና መንፈስ አፍሪካን ብዙ ከነፃ ያልወጡ በ colony ስር ያሉትን አፍሪካ ነፃ አውጥተናል። ወታደር ልከናል ዚምባብዌ ወደ ተለያዩ እና ማንዴላ እዚህ መጥቶ ነው የሰለጠነው። ይሄ እኮ በጣም ትልቅ ታሪክ ነው ያለን እና ትልቅ ታሪክ ይዘን ማነስ የለብንም ነው። በአመለካከት ማነስ የለብንም። ትላንት አልፈን ሄደን አፍሪካውያንን የረዳን ሰዎች እንዴት ነው እርስ በርስ አሁን የምንገፋፋው? ያ እሴት ትላንት አልነበረም በእኛ ታሪክ ውስጥ። ስለዚህ የነበረውን ያንን ታሪክ cultivate አድርገን እንደገና አንድ ላይ አድዋ ስንል እኮ አድዋ ታሪካችን ነው። ትላንት የውጭ ወራሪን ኃይል ያሸነፍንበት አንድ ትልቅ ድል ነው። እሱን cultivate አድርገን ሁሉም ደግሞ ኢትዮጵያዊ ሳይለያይ፣ በዘር ሳይለያይ፣ በሃይማኖት ሳይለያይ ነው ያንን ድል ያመጣው። ያን አንድነት ፈጥሮ ድል አምጥቷል። እንግዲህ እንዳልከው ይሄ ጥሩ ሀሳብና ትልቅ ሀሳብ ነው። እንዴት አድርገን ያንን እሴት ተክለን ከማይሆን፣ ከሚያለያዩ፣ ከሚያጋጩ negative thought ኦች ወጥተን positive እና constructive የሆነውን idea ይዘን እንዴት ወደዛ ከፍታ ከዛም ወደ ላቀ ከፍታ እንሄዳለን የሚለው አሁን መታሰብ ያለበት ወቅትና ጊዜ ላይ ነው ያለነው። ለዚህ ነው ቅድም አንተ መግቢያው ላይ ስተነትን ችግር የሚተነትን የሚያብራራ አለ፣ ሚዲያ አለ። ዩቲዩብም ላይ ብትሄድ ብዙ YouTuber ኦች አንዳንዶቹ የገባቸውም ነው የሚመስለኝ። ምክንያቱም ትርፍ ለማግኘት የሚጮህ ርዕስ ይመርጡና የሆነ ቦታ የሆነ ፈነዳ ሲል ሰውም ለዛ attracted ይሆናል። ይቺ ምንም የማትረባ የክፋት ትርፍ ሰብስበው ነገር ግን በህብረተሰቡም ወይ በማህበረሰቡ ላይ add የሚያደርጉት value የለም እና በእንደዛ አይነት መንገድ ትውልድ ግራ የሚያጋቡ አሉ። እኛ እዚህ ያለነው ግን ትውልዱን ጠቃሚ መረጃ ልንሰጠው ነው። ስለዚህ ይህንን ቢከታተሉ ሰዎች ግለሰባዊ እድገት ይመጣል፣ ድርጅታዊ እድገት ይመጣል፣ አገራዊ እድገት ይመጣል ብለን በማመን ነው ይህንን ፕሮግራም እንግዲህ የጀመርነው።
አዎ፣ ይህንን ሀሳብ ሌሎቹም የሚከተሉትና እንዲሁም ደግሞ ተመልካቾቻችንም ቪዲዮዎቹን share በማድረግ እንዲሁም ሀሳባችንን በተለያየ መንገድ በመደገፍ ሊደግፉት የሚገባ ነገር ነው። ምክንያቱም ነገሮች የሚፈቱበት the only way ይሄ ነው። ነገሩን የምናይበትን መንገድ ካልቀየርን በጣም ከባድ ነው የሚሆነው። አንድ ሰው ባልና ሚስትን ሊያስታርቅ ሄደና በጣም የሚገርመኝ ነገር አደረገ። በጣም ብዙ ሰው፣ ቤተሰብ፣ እህቱ፣ ወንድም፣ አባት፣ ትልልቅ ሰዎች ሁሉ ሊያስታርቁ ገብተው በጣም ብዙ ጥረት አድርገው አልቻሉም። እና ሰውየው ግን በጣም በአጭር ጊዜ ውስጥ ሁለቱንም አስታርቋቸው ተስማምቶ ተቃቅፎ ምናምን ወጡ። ምንድን ነው ያደረገው መሰለ? ለሁለቱም ወረቀት ሰጣቸውና እሷም አፏን አንድ አፍታ እድል ሲሰጣት ማውራት የምትፈልገው የእሱን ክፋትና የበደላትን ነገር ነው። እሱም እንደዛው። ከዛ አመለካከታቸውን የቀየረው የሚያዩበትን angle፣ እስቲ እሱን በማግባትሽ ከሱ ያገኘሻቸውን ጥቅሞች እስቲ ጻፊያቸው ብሎ ለእሷ assignment ሰጣት። እና እሱንም ደግሞ እሷን በማግኘት የተጠቀምከው ነገር፣ በእሷ ላይ የምትወዳቸውን ነገሮች ተናገር አለው። መጀመሪያ አካባቢ ላይ በቃ ተናነቁ። ምን የሚወደድ ነገር አላት አሁን እሷ ምን ተጠቀመች ተጎዳው እንጂ፣ አይ እስቲ አንድም ሁለትም እስቲ ብለህ ጀምር ብሎ ሲባል ሰውየው የተቀየረው ምንድነው? Angle ኡን ቀየረ የሚያይበትን። ስለ እሷ ክፋት ለማግኘት 1 ሚሊዮን ይታየዋል። ግን ጥሩነት ማየት ሲጀምር ለነገሩ እንዲህ ናት፣ እንዲህ እሷ ባትሆን እንዲህ ባትሆን እሷ እኮ ማለት እናቴ ምናምን አመለካከቱ ተቀየረ። ልክ እሱ ስለ እሷ መጥፎ መልካም ነገር ማውራት ሲጀምር እሷም ቁጭ ብላ proud መሆን ጀመረች። ለካ ይሄንን ያደንቅልኛል የሚለውን። እሷም ስለ እሱ መልካም ነገሮች ማየት ሲጀምር automatically problem solved፣ ተቃቅፈው ነገሩ ተፈታና በጣም የሚደንቀኝ ነገር ነው። ብዙ ጊዜ ነገሮችን approach የምናደርግበት angle ሲቀየር ችግሩ ይፈታል። የምናቀርብበት angle ነው የችግሩ ምንጭ የሚሆነው። ያጣላን አንድ ነገር ሊሆን ይችላል፣ ግን በጣም የምንወዳቸው የምንፈላለግባቸው ብዙ ነገሮች ካሉ እነሱ ላይ የምናተኩር ነገር ይቀየራል። እና እኛም እኛ ሀገራችን በጣም ብዙ ችግር ላይ ነው ያለችው። ብዙ ችግሮች አሉ። ግለሰቦች፣ ፓርቲዎች፣ ምናምን መሪዎች፣ ነጋዴዎች፣ ብዙ ነገር አለ። አሁን እስቲ angle ኡን እንቀይረውና መፍትሄ ሀሳብ ምን አለ የሚለውን ስጠይቀው ብዙ ሰው ቀጥል ሊል ይችላል። ችግሮቹን ሲያወራል እንዲህ ትንታጎ ነው። ግን እስቲ ኢትዮጵያ እንዴት ነው የምትቀየረው የሚለውን ነገር ስጠይቀው እንትን ይላል። By the way የእኛ ምሽት የሚለው ፕሮግራማችን የባለፈው ሳምንት ፕሮግራሙ ርዕስ የነበረው የሰላም ዋጋው ስንት ነው የሚል ነበር። ስለ ጦርነት ስለ ችግር ሳይሆን ሰላም ዋጋው ስንት ነው፣ ምን ያክል ነው የሚል ነገር ነበር። የዚህ ሳምንት ደግሞ የኢትዮጵያ ትንሣኤ ማን እጅ ነው ያለው የሚል ነው የዚህኛው ወር እንትናችን። እና ሰው እንዲያስብ የምንፈልገው positive ነው። Idea mind ኣችንን ማፍለቅ ካለበት ችግሩ የሚፈታው እንዴት ነው የሚፈታው ተብለህ ስትጠየቅ ነው idea ችግሩን ሊፈታ የሚችለው idea ዎችን ከአእምሮ መውጣት የሚጀምረው።
አንድ ጥሩ ነገር አንስተሃል። አሁን ምንድን ነው፣ instead of focusing on the negative, focus on the positive ነው። Positive ላይ ትኩረት ተደርጎ አልተሰራም። እና የምናወራቸው ንግግሮች አዎንታዊ ናቸው ወይስ አሉታዊ፣ የምናነሳቸው issue ዎች ገንቢ ናቸው ወይስ አፍራሽ ብለን እኮ ብንጠይቅ መልሱን እዛው እናገኘዋለን። ምክንያቱም አፍራሹንና አሉታዊውን ነገር እኮ ማንም ሰው ይናገረዋል፣ everybody ይናገረዋል። ግን ይህንን መቀየር መቻል አለብን። አሁን ምንድን ነው፣ ይሄ generation ንቁ መሆን አለበት። አሁን ትውልዱንም ለማንቃት ነው እና በጣም የሚገርም ትልቅ ነጥብና topic ነው ያነሳው። ትኩረታችን አሁን ለምሳሌ እነኚህ ባልና ሚስት ገብተዋል። ጠዋት ሲነሳ የእሷ ክፋት ነው የሚታየው፣ የሰራችው ነገር ነው የሚታየው። ግን እስቲ ሰው አስታራቂው ያደረገው እስቲ ታገልና አንድም የሆኑ ሁለት መልካም ነገሯን እስቲ ያስባል። Focus ኡን shift ሲያደርግ ግን ለካ ብዙ መልካም ነገር እንዳላት አረጋገጠ፣ እሷም አረጋገጠች። በዚህ ምክንያት እርቅ መጣ። ለልዩነት ምክንያት ሆኖ የነበረው negative ነገር automatically ወጣ። ለምን? Positive ላይ focus በማድረግ ማለት ነው። እና ይሄ ነገር በጣም ወሳኝ ነገር ነው።
ስለዚህ የእኛም አሁን ይሄ ፕሮግራሙ ዓላማ ችግሮች የሉም ከሚል አይደለም፣ ግን መፍትሄያቸውን ወይም ደግሞ ችግሩን even ካነሳን መፍትሄውን solution ኑ ከሌለን ችግሩን discuss ማድረጋችን ጉንጭ ማልፋት ነው ወይም የባሰ pain ኑ ነው የምንጨምረው እንጂ እንትን አይደለም የሚሆነው። እና በዛ ቅኝት ነው ይህም ፕሮግራም በየቀኑ ወደ እናንተ ለማድረስ እየጣረን ያለ ነው። ብዙ ስለምናቅ ሳይሆን በዚህ area በዚህ angle ሰው ሁሉ ቢያስብ በቀላሉ በአጭር ጊዜ ውስጥ ይቀየራል የሚል እምነት ስላለን ነው። ስለዚህ አሁን የመጀመሪያው ላይ እንግዲህ መቼም አሁን ስለ ኢትዮጵያ ታሪክ እናውራ ብንል ከኛ በላይ በጣም ብዙ ሊያወሩ የሚችሉ ሰዎች አሉ። የኢትዮጵያ የስልጣኔና የቴክኖሎጂ ላይ ምን ያክል ደርሳ እንደነበረ አሁን ቅድም ያነሳው እንኳን በንግድ እንኳን ብናየው አሁን በ online market ሁላችንም እኛ ያለነው እዚህ ጋር የውጭውን የምንደነቅ ነው የምንደመምበት ነው የ online marketing system። በቅርቡ ለዛውም አንድ ድርጅት ሊጀምር ጥረት እያደረገ ነው። ብዙ የሞከሩም አሉ በእርግጥ። ግን የሚገርመው ነገር ዓለም ስለ ንግድ ከኛን የተማረ ያክል አዶሊስ አሁን እናንተ ያኔ የጀመራችሁት ድርጅት ላይ የተጻፈ ታሪክ አለ። በጣም ረጅም ጊዜ በፊት ኢትዮጵያውያን ረጃጅም ርቀት እየሄዱ ንግድ ይነግዱ ነበር። አሁን እኛ እዚህ ሆነን ያለን ወጣቶች የሆነ ሀገር ዱባይ ለመሄድ ወይም አውሮፓ፣ አሜሪካ ለመሄድ የምንመኝ ሰዎች አለን። ምናልባት ለእኛ ትልቅና ሩቅ ሆኖብን ሊሆን ይችላል። ግን የእኛ ancestor ኦች በዛን ጊዜ ለመስራትና ገንዘብ ለማግኘት ሳይሆን ስጦታ በግመል ጭነው ለመስጠት፣ wonder ለማድረግ፣ ጥበብን ለማድነቅ የሚሄዱ ነበሩ። ወይም ደግሞ ለአምልኮ የሚወጡ ነበሩ፣ ለ vacation የሚወጡ ነበሩ። እና የነበርንበት የእንትን በጣም ጥልቅና ሰፊ ነው። በቴክኖሎጂውም by the way ትላልቅ concept ኦችን understand አሁን አበሻ understand እንዴት ያደርጋል ተብሎ የሚታሰቡ ብዙ ለእኛ ትልቅ የሚመስሉና ሩቅ የሚመስሉ አስተሳሰቦች አሉ። ግን ቅድም እንዳልከው ነው፣ የጥበብን ፈልጋ ነው ንግስት ሳባ የሄደችው። ስለ Pan Africanism የኛ ኢትዮጵያውያን ነው ያሰብነው፣ አፍሪካውያኖች አንድ ሆነን ትልቅ ስለመሆን እንድናስብ እና እንዲህ ትላልቅ ሀሳቦችን ማሰብ የሚችል አእምሮ ያለን ancestor ኦቻችን ትልቅ ነገር ሰርተው ያለፉ ነው። በህንፃና በሂሳብ ላይ ብትመጣ እንግዲህ አስበው፣ አሁን ላይ አንድ ሰው አንዲት ቤት 120 ካሬ ሜትር ላይ ቤት መስራት የህይወት ዘመኑ ትግል ሊሆን ይችላል። ግን አያት ቅድመ አያቶቻችን ancestor ኦቻችን እኮ ድንጋይ ፈልፍለው ከእንትን ከእንጨት ከምናምን አይደለም እኮ፣ ድንጋይ ፈልፍለው የሚገርም ኪነ ህንፃ የሰሩ ህዝብ ነን። እና
እንዲያውም የንግስት ሳባን ስታነሳ ምን focus ኣችን ራሱ ምን እንደነበረ እኮ ያሳያል። ጥበብ ፍለጋ ምን ያህል ኪሎ ሜትር፣ ምክንያቱም ወርቅና ብር አልነበረም value የነበረው በዛን ዘመን።
ለዛውም ስጠ ይዘን surplus ስላለን ልንሰጥ ነው ይዘን ሄድን
ነው። እንደገና ደግሞ ጥበቡ ነበረ ያስገረማት። በዛን ጊዜ የነበረችው መሪ ንግስት ሳባ ያስገረማት የሰለሞን ጥበቡ ነው። ብር ወርቅ ምናምን አይደለም። አሁን ባለፈው ሳምንት በተከታታይ ስናወራ ነበረ። የ value shift ኦች አሉ። ጥበብን ስንፈልግ ከገንዘብም ከምንም በላይ value based ስንሆን ትልቅ ውጤትና ለውጥ እንደምናመጣ በተከታታይ ስንናገር ነበርና እንዳልከው አሁን ንግስት ሳባ ሄደችው ያንን ሁሉ ወርቅ ምንጭና value ያደረገችው ያንን ጥበብ ነበረ። ጥበብ ነበር።
ይሄ በጣም ትልቅ ትልቅ ነገር ነው። ለእኛ ስለ ራሳችን የሚነግረን ነገር አለ። ይሄ ዝም ብሎ ራስን የመካብና የማወደስ ጉዳይ አይደለም። በተለይ አሁን ያለው አዲስ generation የነጭን ነገር ሁሉ የሁሉ ነገር ፈጣሪ ነጭ መስሎ የሚታየው ancestor ኦቻችን ትላልቅ idea ዎችን discuss የሚያደርጉ፣ ትላልቅ idea ዎችን የሚፈላሰፉ፣ ትላልቅ ጥበብ ቃላችን የሚናገሩ እንደነበሩ ብዙ ማስረጃዎች አሉ።
እና አሁን ከዛ የጥበብ የእንትን ከፍታ አሜሪካ የምትባል ሀገር ሳትኖር እንግዲህ እነ ፋሲለደስ እና ሌሎች ከተሞች እና መንግስታት የነበሩ ሀገር ምንድን ነው ከዛ የጥበብ የስልጣኔ የምን ከፍታ ወርዶ እዚህ አሁን ያለንበት ረሃብ የዓለም ጭራ ያደረገን፣ በማይረባ ነገር የምንጋጭና የምንተላለቅ፣ እንደ ፉል ራሳችን resource ሌሎች መጥተው ሲመዘብሩን እኛ ግን እርስ በርስ የምንገዳደል፣ አንዱ ወንድሙን የሚሸጥበት የሆንበት ምክንያት ምንድን ነው? ምንድን ነው ወደኋላ ጎትቶ የያዘን የሚለውን ነገር ነው እንግዲህ discuss የምናደርገው። ታሪኩን እናውራ ቢባል ከኛ በላይ በጣም ብዙ የሚያወሩ አሉ። የኢትዮጵያን የድሮ ስልጣኔ ከዚህም በላይ በጣም ብዙ discuss መደረግ ይችላል። ውድ ተመልካቾቻችን፣ እናንተም ስለ ኢትዮጵያ ትልቅነት የበፊቱ ያለፈው ታሪካችን የምታውቁትን ነገር comment ላይ በመጻፍ ተሳትፎ ማድረግ ትችላላችሁ። ተኩራርተንበት ዝም ብለን የምንቀመጥበት ሳይሆን ከዛ ተነስተን እኛ እኮ ብለን ራሳችንን define አድርገን ለትልቅ ነገር የምንዘጋጅ ነው። Going back to the future የሚለው motto ኣችሁ ወደ future ስንሄድ future ኣችን ላይ የትላንትናውን ትልቅነታችንን እናምጣ የሚል እንደሆነ ቅድም ስትነግረን ነበርና በጣም የሚገርም motto ነው። የዚህም ፕሮግራም motto ሊሆን ይችላል ማለት ነው። የትላንትናዋን ትልቅ የነበረች ኢትዮጵያ፣ ancestor ኦቻችን ደርሰውበት የነበረውን የጥበብና የእንትን ልዕቀት፣ የአእምሮ ልዕልና፣ የሞራል ልዕልና ወደ future እንድናመጣ አሁን ወደ ኋላ የሚጎትት የያዘን ነገርን ለይተን ነው ማጥፋት ይኖርብናል።
አንድ አባባል አለ አይደል? እንዲያውም የትኛው ሬዲዮ ላይ እንደሆነ አላውቅም የሰማሁት፣ ትልቅ ነበርን ትልቅ እንሆናለን። ግን ምንድነው እንገቱበታለን። አሁንም ምንድነው ትልቅ ነበርን፣ ትልቅ ነን፣ አሁንም አለን potential ኡ፣ ትልቅ እንሆናለን። የዛሬው ማንነት ነው የነገን ትልቅነት የሚወልደው። ስለዚህ ትልቅ ነበር፣ ትልቅ ነን፣ አሁንም ስላላወቅን እንጂ ትልቅም እንሆናለን። በጣም ትልቅ እንሆናለን። እንዲያውም
በጣም አሪፍ። So thank you። እስቲ የመጀመሪያውን አንተ ትልቁ አሁን ወደ ኋላ ጎተተን የምትለው እንደ ሀገር እንደ ግለሰብም፣ by the way ይህንን discuss ስናደርግ ስለ ትልቅ ሀገር ብቻ ሳይሆን አንድን ሰው ግለሰብ፣ አንድን ትልቅ ሰው፣ organization ምንድነው ወደኋላ ሊጎትተው የሚችል number one ምንድን ነው?
ምንድን ነው እንግዲህ የመጀመሪያው ነገር ብናነሳው በሰፊው እንትን የምለው lack of vision ነው። የመጀመሪያው የራዕይ እጦት ነው። አንድን ሀገር ወደኋላ ሊስብ ወይም ሊጎትት የሚችለው ማለት ነው። እና ራዕይ ማለት ተስፋን የሚያጭር፣ ነገን በብሩህ እንድናይ የሚረዳን ትልቅ ነገር ነው። እንግዲህ ምንድን ነው እኔ define አድርገው ካልከኝ ራዕይ ማለት ለራሴ በግል እስቲ define አድርገው ካልከኝ የኔን የነገ መልክ፣ ያማረ መልክ፣ ከፍ ያለ መልክ፣ የበለጸገ መልክ፣ የተለወጠ መልክ፣ ተጽዕኖ መፍጠር የሚችል መልክ ወይም ማንነት ዛሬ ላይ ሆኜ ማየት ነው። ዛሬ በሆነ level ሆናለሁ፣ ነገር ግን በራዕይ የማየው ማንነት አለ። ነገ ተጽዕኖ ፈጣሪ ማንነቴን፣ ብልጽግናዬን፣ እንደገና ደግሞ በቃ የተሻለውና የተለወጠው ማንነቴን ማየት ነው። ወደ organization ም ስንመጣ ማንም ሰው በ organization ውስጥ የሚያየው ራዕይ ጥቅል ሀሳቡን ማለት ነው። የነገ የ organization ኑን ያደገ፣ የሰፋ፣ የበለጸገ፣ ከፍ ያለ ተጽዕኖና impact ሊፈጥር የሚችል ማንነት ማለት ነው። ወደ ሀገራችን ስንመጣም የነገ የተለወጠች፣ የበለጸገችና ተጽዕኖ መፍጠር የምትችል ኢትዮጵያን ማየት ነው። ለሌላው የምትተርፍ ኢትዮጵያን ማየት ነው እና በዚህ ደስ ይለኛል። አሁን ምንድን ነው እውነት ለመናገር እንግዲህ ስናነሳው ነበረ፣ ከቅርብ ጊዜ ወዲህ ኢትዮጵያ ተስፋ አላት ብለን ማለት በድፍረት ለመናገር የቻልኩበት ምክንያት አቅጣጫና ራዕይ የሚያሳዩ መሪዎች ተነስተዋል። ኢትዮጵያ ውስጥ vision ታይቷል። Vision ሲኖር ሁልጊዜ hope አለ፣ ተስፋ አለ። Where there is no vision, there is no future። በቃ ራዕይ የሌለበት ስፍራ future የሚባል ነገር የለም። ራዕይ ያለበት ስፍራ ሁሌ ተስፋ አለ። ሰው እኮ ዛሬን በደስታ የሚኖረው፣ ተስፋ አለኝ ብሎ የሚኖረው በነገ ራዕዩ ላይ ነው። ነገ ያማረ ነገር ካየ፣ ነገ ያማረ መልክ ካየ የዛሬን ችግር ይታገሳል። የዛሬን መከራ ይታገሰዋል፣ ያልፈዋል፣ ተያይዞ ያልፈዋል፣ ተደጋግፎ ያልፈዋል። ስለዚህ ምንድን ነው እንደ ግለሰብ ራዕይ ማየት እንዳንያዝ ያደርገናል። በጥቃቅን ነገሮች እዚህ ተያይዘን ተጠላልፈን እንዳንወድቅ ያደርገናል። እንደ ድርጅት ራዕይ ማየት ያ ድርጅት በማይሆን ነገር ተጠላልፎ እንዳይወድቅ ያደርገዋል። እንደ ሀገር ራዕይ መያዝ በማይሆን ነገር እንዳንጠላለፍ ያደርገናል። አሁን ጥቃቅን ነገሮች ናቸው ይዘውን አሁን ወደኋላ እየጎተቱን ያሉት። ምክንያቱም ልዩነት መፍጠር በማይገባን ሁኔታ ላይ በዘር ልዩነት እየፈጠርን፣ በአንዳንድ ነገሮች ልዩነት እየፈጠርን እየተያዝን ያለነው ትልቁን ግብ ስላላየን ነው። ያንን common vision እንደ ኢትዮጵያ ያለውን አገራዊ ራዕይ ስላላየን ነው። አገራዊ ራዕይ ያለው vision ያላቸው በተለይ ደግሞ መሪዎቻቸው በ vision የመሩት ሀገር የትና የት ደርሷል? ትልቅ ደረጃ ላይ ደርሷል። ምክንያቱም የቅርብ ጊዜ ታሪክ ነው ያላት ዱባይ፣ እነኚህ ኤሜሬት ሀገሮችን በምንመለከትበት ጊዜ ሉዓላዊ እነኚህ ልዑላኖቹ የያዙት ራዕይ ነው የዛችን ሀገር destiny የቀየረው። ብዙ ሰዎች ነዳጅ ስላለ ነው፣ ገንዘብ ስላለ ነው ይላሉ። ነዳጅና ገንዘብ ይዘው የሚተራመሱ ስንት ሀገሮች አሉ፣ አዘቅት ውስጥ የገቡ አሉ። የተሰጣቸውን resource በአግባቡ መጠቀም ያልቻሉ ሰዎች አሉ። ለምንድን ነው? ሀገራዊ vision ስላልያዙ፣ future ኡ ፍንትው ብሎ ብሩህ ሆኖ ስላልታያቸው አዘቅት ውስጥ ገብተዋል። ዛሬ resource ያለበት ስፍራ ሽኩቻ፣ ትላንት resource ሳይኖራቸው በሰላም የኖሩ ሀገሮች vision ስላልያዙ፣ ያንን resource ተጠቅመው እንዴት እንደሚያድጉ ራዕይ ስላልታያቸው አዘቅት ውስጥ ገብተዋል። እኔ ልብላው፣ እኔ ልብላው እየተባባሉ ማለት ነው። ለእኔ ይሁን፣ ለእኔ ይሁን፣ እኔ ነኝ ትልቁን ድርሻ መውሰድ ያለብኝ በሚባባል ማለት ነው። እና ለዚህ ነው እንግዲህ ሀገራችንም ዛሬ በምንም ችግር ውስጥ ብንሆን if we have vision፣ እኛ ራዕይ ከያዝንና ራዕይ ካለን በጣም ትልቅ እምነት ነው ያለኝ ወደሚቀጥለው level እንሻገራለን። ነገን የሚወስነው ዛሬ ላይ ሆኜ ያየሁት ራዕይ ነው። ያየሁት ራዕይ ነው። ራዕይና ህልም የያዙ ሰዎች ትልቅ ደረጃ ላይ ደርሰዋል። ትናንት ከሆነ መንደር ውስጥ የተወለዱ፣ ትንሽ ቦታ ላይ የተወለዱ ሰዎች ትልቅ ስፍራ ላይ እንዲወጡ ያደረጋቸው ራዕይ ነው። ራዕይ ማለት ትልቅ ነገር ነው እና ብዙ ሰዎች ትልቁ እጦት ምንድን ነው? ራዕይ ምንድን ነው? አሁን እኔ ብዙ ጊዜ ጠይቃለሁ። ከአንዳንድ ሰዎች ጋር ሲሄድ እጠያየቃለሁ እና አንዳንድ ሰዎች በጣም በሀገራቸው ተስፋ ድምድም አድርገው ቆርጠዋል። ለምንድን ነው ብል ራዕይ የላቸውም። በቃ አልቋል፣ ነገሩ ተቆርጧል፣ በቃ ከዚህ በኋላ ምንም ተስፋ የለም ምናምን የሚል ነው የሚያወሩት። ግን በእውነት ኢትዮጵያ ተስፋ የላትም ወይ? አላት። ለምን? Vision አላት። እና አሁን ምንድን ነው በዚህ እውነት ለመናገር ይሄ vision driven የሆነ nation ነው raise ማድረግ ያለብን። እንደ motto ም እንደ movement ም እንደው ዓላማ መር የሆነ አገር፣ ራዕይ መር የሆነ አገር መነሳት አለበት። Even ይህንን በዚህ በ Synergy Africa በደንብ ቀስቅሰን ነው እንደ move እና እንደ እንትን ይህንን ነገር ማንቀሳቀስ አለብን። ምንድን ነው ዓላማ ያለው ራዕይ ያለው ህዝብ ትውልድ የትም ምንም ችግሩንም problem ኡንም ረጋግጦት ይሄዳል። ዓላማ ይዞ የተሰለፈ ሰራዊት፣ ዓላማ ይዞ የተሰለፈ nation ህዝብ ማንም ሰው አያደናቅፈውም። Focused ነው። የሚሄድበትን ያውቃል። ምን እንደሚሰራ ያውቃል። ምን ሰርቶ እዛ ላይ መድረስ እንዳለበት ያውቃል። እና አሁን ምንድን ነው እቺ የጥቂቷ እዚች ጋራ የምናያት ነገር ነች እያደናቀፈችን ያለችው። ሰፊና broad የሆነ picture እያየን አይደለም። እንትናችን ጠቧል። ራዕይ ያለው ሰው እይታው ሰፊ ነው። Vision ኑ በጣም ትልቅ ነው፣ ሰፊ ነው። ስለዚህ በ vision የምንደርስበት ነገር በጣም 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 ትልቅ ነው እና እይታችን መድረሻችንን ይወስነዋል። ምንድን ነው የምናየው ነው። ፈጣሪ ራሱ ለሰው ልጅ ከሰጠው ትልቁ ነገር the ability to imagine, to dream, to see vision። ይሄ ምንድን ነው? ራዕይን የማየት፣ imagine የማድረግ፣ የህልም ሰው እንዲሆን አድርጎ ነው የፈጠረው። አሁን ሰውንና እንስሳን ምንድን ነው የሚለያቸው ነገር? እንስሳ አካባቢውን adapt አድርጎ ነው የሚኖረው አይደለ እንዴ? ጫካውን adapt ያደርገዋል፣ ዝናቡን adapt አድርጎ ይኖራል። ቤት አይሰራም እንስሳ አይደለም እንዴ? አካባቢውና environment የመቀየር ብቃት የላቸውም እንስሶች። ለሰው ልጅ ግን አካባቢውን የመቀየር ራዕይ አይቶ ቁጭ አድርጎ አርክቴክቱን በምንድን ነው በወረቀት ላይ አስቀምጦት የሚገርም ከተማ መስራት የሚችል ፍጥረት ሰው ብቻ ነው። የነገን የኢትዮጵያ መልክ እኮ paper ላይ አስቀምጠን ያንን imagine አድርገን በስራ ያንኑ ውጤት ማምጣት እንችላለን፣ ከተያያዘን፣ ከተባበርን፣ ከሰራን ማለት ነው። እና የመጀመሪያው የራዕይ እጦት፣ ራዕይ ማጣት ይመስለኛል አሁን ያለውን ነገር ያመጣው። በእርግጥ ይሄንን ስንል generalize አናደርገውም። አሁንም ተስፋ ይዘን በሀገራችን ጉዳይ የምንናገረው visionary leader ኦች ደግሞ ተነስተዋል። Visionary leader ኦች ተነስተዋል። ይሄንን admit ማድረግ አለብን። አንዳንድ ጊዜ ምንድን ነው እኛ አገር ያለ ችግር፣ ለምሳሌ እኔ ጋራ አንድ ችግር ካለ ያንን ችግር በ positive እና አሁን በምንነጋገረው መንፈስ በ constructive spirit ያንን ለማቅናት ልትነግረኝ ትችላለህ። ግን ምንድን ነው ችግሩ? እኔ አንተ ጋራ በጣም ብዙ መልካም ነገር እያለ አንድ ችግር ሳይብህ ሁሉን ነገር ጨፍልቄ ያንተንም ማንነትና reputation ጨፍልቄ እንትን እለዋለሁ። እኛ ሀገር ውስጥ ለለውጥ እየሰሩ ያሉ መሪዎች አሉ፣ በደንብ አሉ። ከምሬ ነው። ከላይ ጀምሮ እስከ ታች
ዛሬ ብቻስ ነው ወይ የነበሩት የሚለው
አሉ። ከጀርባ ጀምሮ እዚህ ድረስ እኮ እንደ አገር የመጣ ነው ምክንያት እኮ visionary leader ኦች ቀደም ብሎም ስለነበሩ ነው። አሁንም እንደ አገር ያልሰመጥነውና ያልጠፋ ነው still ብዙ ችግሮች ተደርጎብን፣ ይሄ እውነት ለመናገር ኢትዮጵያ ላይ እኮ የተፈጠረው ዘመቻ እኮ ኢትዮጵያን ለማስመጥ እኮ በቂ ነበር። ነግሬ ነው። በምዕራባውያን የተከፈተብን ዘመቻ፣ በተለይ ከውጭ የመጣው ዘመቻ፣ በእነኚህ በሚታወቁ ትላልቅ የዜና አውታሮች ብዙ እኮ እዚህ ሀገር ውስጥ እኮ base አድርጎ ይሰሩ የነበሩ እኮ አንዳንድ ሰዎች ደንግጠው እኮ አገር ጥለው እስኪጠፉ ድረስ በደረስንበት ሁኔታ እኮ ጠንካራ ራሳቸውን life ኣቸውን risk ያደረጉ የነገዋን ኢትዮጵያ መልክ ያዩ ሰዎች ናቸው እንዲቀጥል ነገሩን ያደረጉት። ስለዚህ ይሄ ቀላል ነገር አይደለም። እኔ የመሪን ጥንካሬ የምለካው በሰላም ጊዜ አይደለም፣ በሰላም ጊዜ anybody can lead። Under crisis lead ማድረግ በጣም ትልቅ ጥበብ፣ ትልቅ ነገር ይጠይቃል። ሁሉ አኩራፊ ሆኖ በሚነሳበት situation ውስጥ ያንን ህዝብ unified አድርጎ ወደ አንድ common goal፣ አሁን ቅድም ወዳልነው ራዕይ መምራት ትልቅ skill ይጠይቃል። እና ትላንት የነበሩ መሪዎችም ኢትዮጵያን ያስቀጥሉና እዚህ ድረስ ያደረሷት፣ ኢትዮጵያ የምትባል ሀገር እንድትኖረን ያደረጉት በራዕይ መርተው እዚህ አድርሰዋት ነው። ዛሬም ያሉ መሪዎች የተስፋ ጭላንጭል የኢትዮጵያን መልክ እየተናገሩ እያሳዩን ነው ያሉት። እና ያንን acknowledge ማድረግ፣ respect ማድረግና መደገፍ በሚገባን አቅጣጫ ሁሉ ደግሞ መደገፍ አለብን። አንዳንድ ጊዜ ምንድነው እኛ ሀገር ውስጥ ለግላቸው ለሆዳቸው ደግሞ ለጥቅም ትልቁን ራዕይና ግብ ያላዩ፣ እዚች ጋር ያዩ፣ የዛሬውን የነሱን gain ብቻ ያዩ ደግሞ ስግብግብ መሪዎች አሉ። እናነሳዋለን ይህንን ጉዳይ። አንዳንድ ጊዜ ከሚይዙን ነገሮች መካከል አንዱ
ራዕይም ኖሮ ሌሎች ደግሞ
back ደግሞ የሚጎትቱ አሉ። አሁን በሚፈለገው ፍጥነት ለምንድን ነው መሄድ ያልቻልነው? እነኚህ transformational የሆኑ leaders፣ vision ያዩ leader ኦችን የሚጎትቱ ደግሞ አሉ። እነሱም እንዲተዉ ነው። ይሄንን መልእክት እንግዲህ ስናስተላልፍ ምንድን ነው፣ ሰው አእምሮ ከተለወጠ፣ ከተቀየረ፣ big picture ካየ ለራሱም ያድጋል፣ organization ኑም ያድጋል፣ አገርም እንደዛ ታድጋለች። እና በዚህ መንፈስ በዚህ spirit መንቀሳቀስ አለብን። አሁን ባለፈው ጊዜ እኛ even ስለ ንግዱ ማህበረሰብም አንስተናል። ምንድን ነው እዚህ ሀገር ያሉ ነጋዴዎች ራዕያቸው ምንድን ነው? Vision ኣቸው ምንድን ነው? Vision እኮ ሁሉ ሊኖረው ያስፈልጋል አይደል? ምንድን ነው በንግድ ሊያሳኩና ሊነኩ የሚችሉት ማህበረሰብ? By the way በምንሰራው ማናቸውም ስራ ውስጥ የምንነካው ማህበረሰብ አለ፣ የምንለውጠው ነገር አለ። Value add ማድረግ ነው አይደል? ስለዚህ ምን አይነት value add ማድረግ የሚፈልጉት፣ ምን አይነት ነው vision ያላቸው? እውነት ለመናገር እኔ አሁን ባለንበት ወቅት እንዴት ገበያውን አረጋግቼ ትርፍም አግኝቼ creative ሆኜ ትልቅ ለውጥ አመጣለሁ የሚል እሳቤ ይኖረዋል visionary የሆነ ነጋዴም ማለት ነው። ስንሄድም ደግሞ ሀገርም የሚመሩ ከላይ ጀምሮ ላይ ያለ ብቻ ለውጥ አይደለም ዛሬ ለውጥ የሚያመጣው፣ እስከ ታች እስከ grass root level ድረስ፣ እስከ ቀበሌ እስከ ታች የወረዱ ሰዎች vision ይዘው ከተንቀሳቀሱ ትልቅ ለውጥ ማምጣት ይችላሉ፣ በ value ከተሞሉ ማለት ነው። እና የመጀመሪያውን እንደ ትልቅ ነገር ምንድን ነው የያዘን ስንል አሁን ትናንትና የነበሩ መሪዎች የእሳቢያቸው ትልቅነት ነው ለውጥ ያመጣው። እንደ የ Pan African movement ራሱ አንቀሳቅሰን ብዙ የአፍሪካ ሀገሮች ከዛ ነገር ነፃ እንዲወጡ ያደረግነው። ስለዚህ ትልቅና broader vision ያለው ሰው በ vision negative እይታ ሊያይ አይችልም። እኔ የ vision ን ትልቁን power የሚያው ሰው vision አለኝ ካለ future ያለው ያማረ ነገር ነው የሚያየው። Vision ከ negative ነገር ጋር በምንም associate አይደረግም። የራስህን ያማረና የተለወጠ positive እና constructive የሆነ ነገር ነገ ላይ ማየት ማለት ነው። እና ይሄ ነው የሚመስለኝ እኔ። ምናልባት እዚህ ላይ የምታክለው አንተም ካለ ጨምረህ።
እጂ በጣም የሚገርም ነገር ነው ያነሳው። እንደው አንተ አሁን ካልከው ነገር ላይ ብዙ ለመጨመር የሚመች እንትን አይደለም፣ ቆንጆ አድርገን የገለጽከው። ግን አንዳንድ ነጥቦች ማንሳት የምፈልገው እንደ ሀገር ኢትዮጵያ አሁን ያለችውን ሀገር እንድንረከብ ያደረጉ በጣም visionary የሆኑ መሪዎች ናቸው። ምንም እንኳን አሁን ከዚህ በኋላም ሌላም በምናነሳሳቸው የራሳቸው ድክመትና ጥንካሬ ቢኖራቸውም ከ vision አንጻር ስንመጣ አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ሚኒሊክ እንደ ዱላ ቅብብል ተቀባብሎ የፈጠሯት ሀገር ናት። አሁን territory ዋም ቅርጿም ስብስቡ የተፈጠረው በእነዚህ ራዕይ የተነሳ ነው። እንደገና ደግሞ በኃይለ ሥላሴ በመላው ዓለም በመዞር ያዩትን ቴክኖሎጂ ወደ ሀገራቸው መጥቶ ሀገራቸው የሰለጠነች እንድትሆን ፋብሪካውን፣ ትምህርት ቤቱን ለመገንባት ሲታገሉ ሲሰሩ በመኖራቸው ምክንያት በጣም ብዙ ነገሮች ተሰርተዋል። በነ መንግስቱ ደግሞ እና በዛ ዘመን በነበሩ ታጋዮች የነፃ የሆነችን ሀገር ወይም ደግሞ ዲሞክራሲያዊ የሆነችን፣ ገበሬው መሬቱ የራሱ የሆነበት አገርን ለመፍጠር vision ይዘው ስለታገሉና ህይወታቸውን ዋጋ ከፍለው ከንጉሳዊ ከዘውዳዊ አገዛዝ ወደዚህኛው እንድንመጣ ጥረት አድርገዋል። ከዛም በኋላም የነበሩ ሰዎች የሆነ vision ያደረጉትን ነገር እውን ለማድረግ ህይወት እስከ መክፈል ድረስ ሄደው ሀገራችን አሁን ያለችበት ደረጃ ላይ ማድረስ ችለዋል። በብዙ ነገር positively ስናየው ብዙ የተለወጡ ነገሮች አሉ። ለምሳሌ ኢትዮጵያ የምትባል territory ድንበሯ እነዚህ እነዚህ ቦታ የሆነውን ሀገር የፈጠሩት እነዚህ አሁን ሚኒሊክ፣ ዮሐንስ እና የአፄ ቴዎድሮስ ነው። ከዛ በፊት ዘመነ መሳፍንት ስለነበረ ማለት ነው። ከዛ በኋላ ደግሞ ሀገርን በማስቀጠል ከኃይለ ሥላሴ ጀምሮ እስካሁን እስካለው መሪ ድረስ ያለው ነገር አለ። ምናልባት የ lack of vision የሚለው ነገር የመሪዎቹ ጋር ብቻ ሳይሆን ከዛ በኋላ ከታች ያሉትንም ጋር ያሉትን ሰዎች ባለራዕይ የማድረግ ግን ስራ ላይ ምናልባት ባለራዕይ የነበረው አፄ ኃይለ ሥላሴ ሚኒሊክ ስለ ማነው ቴዎድሮስ ስለነበረ እሱ ሲሞት ሁሉ ነገር የሚፎርሽ ወይም ደግሞ የሚሆንበት ሁኔታ ነው የነበረው።
የቀደሙት መሪዎች በአመራር ዘመናቸው ያጠፉት ጥፋት አለ አለ።
የሰሩትስ መልካም ነገር አለ። አሁን ቅድም ያነሳኸው መጀመሪያው ላይ ሴትየዋን የሚታየው ሁሌ ሲነሳ ባልየው negative negative ነገሯ ነው። ስለዚህ ሊለያዩ ሆነ። እሱም ሲያይ እንደዛ ነው። እና አስታራቂው የተጠቀመው ጥበብ ነው እነኚህ ሰዎች ሁለቱ እንዲታረቁ ያደረገው። እስቲ መልካሙን ነገር ስናነሳው ለካ ሊጠቅም የሚችል ነገር ለካ አለ፣ ይሄ ለካ ይወደኛል ብላ ማሰብ ጀመረች። ይሄ ነው ወደ አንድነት ወደ መስማማት ያመጣቸው። እንዲያውም አንድ ጓደኛ የነገረኝ ምሳሌ ልንገርና ትንሽ የሚሰሩት እንትን ላይ ነው፣ ሳይኮሎጂ ላይ ነው የሚሰሩት። በተለይ ይሄ በአእምሯቸው የተጎዱ ሰዎችን ማከም ማማከር ላይ ነው የሚሰሩት። እና በጤና ጥበቃ አንድ ሰው ጤነኛ ነው ለመባል ማሟላት ያለበት ሶስት መስፈሪያ አለ ብሎ ሲነግረኝ በጣም ገረመኝና ምንድን ነው ብዬ ስለው የመጀመሪያው አለ ሰውየው stress መቋቋም የሚችል መሆን አለበት አለ። አሁን አንዳንድ ጊዜ እንደው እኛ አበደ የምንለው ጨርቁን ጥሎ የሚሄደውን ሰው ነው አይደለም? ጨርቁን ዝም ብሎ ጥሎ የሚሄደውን ሰው ነው አበደ የምንለው። ግን እዛ ደረጃ ላይ ከመድረሱ በፊት የሚመጣባቸው ሂደቶች አሉ። አንደኛ stress መቋቋም የሚችል፣ ሁለተኛ ደግሞ ማህበረሰቡን በዙሪያ ያለውን ማህበረሰብ ለመጥቀም የሚንቀሳቀስ መሆን አለበት። ሶስተኛ ደግሞ potential ኡን የእሱንም ዙሪያውም ያሉትን potential ኦች ተረድቶ ያንን ለመጠቀም የሚንቀሳቀስ መሆን አለበት አለ። እና አንዳንድ ጊዜ በብዙ stress ኦችና ምን ምክንያት የሰው አእምሮ በተወሰነ መልክ የሚያብድበት ጊዜ አለ። እና ብልጭ የሚልብንም አንዳንድ ጊዜ ይሄ ነገር እያልኩኝ አስባለሁኝ። ገብቶሃል? አሁን ግልፍተኛ እዚህም እዛም፣ ግን እነዚህ ነገሮች ይቀየራሉ። እና አንድ ሰው እንደዛ መጣ አለኛ ጋራ እና ሲመጣ የሆነ የጋራ time ስለነበረው ወደ አዋሳ ወሰድነዋል። አዋሳ green ነው። እዛ አካባቢ ለአንድ ለሁለት ሳምንት ሲቀመጥ ሰውየው ተስተካከላል። Green ኑንም አንድ environment ኡንም ምኑም ሲያይ ማለት ነው። አንዳንዴ vacation እኮ የምንሄደው አይምሯችንንም ለማደስ ነው። እና እነኚህ ነገሮች ሊበረታቱና encourage ሊደረጉ ነው የሚገባቸው። መሰራት ያለበት ለምን ይሄ ሆነ ለምን ይሄ አይሆንም የምንለው ነገር አይደለም። እድገት ተያይዞ ነው የሚሄደው። ፓርኩ መሰራት አለበት፣ መሰራት አለበት። አካባቢው ላይ ይሄ green revolution መቀጣጠል አለበት፣ መቀጣጠል አለበት። ምክንያቱም እኛ እንዴ እኔ አሁን South Africa መጀመሪያ ጊዜ ሲሄድ ኢትዮጵያን green አድርጌ ነበር የምገምተው። እዛ ያለውን እንትን ስመለከት ጊዜ እንዴ ለካ green አይደለንም አልኩኝ። ለዛ አሁን ግን ኃላፊነት የሚሰማው ትውልድ ተነስቶ መሪዎችም አስተባብረው አሁን ያለው government አስተባብሮ በፈጠረው ለውጥ ትልቅ ለውጦች መጥተዋል። Everywhere ስንሄድ አሁን የተራቆቱ የነበሩ ቦታዎችም ለምልመዋል። እና እነዚህን ሰዎች እንዴት አግዞ ወደሚቀጥለው level ወደ ታየው vision ማደግ ይቻላል የሚለውንም ማሰቡ ጥሩ ነው በተጓዳኝነት።